ለሰላም የራሱን ጠጠር መወርወር አለበት ብዬ አምናለሁ። ምክንያቱም ሰላም ከሌለ የምንፈልገውን ሀገር የማሳደግ ስራ ልንሰራ አንችልም።
ቀደም ሲል የሰማችኋቸው ወይዘሮ ማርያም ሙኒር ይባላሉ። የፖለቲካ አለመረጋጋት በተከሰተ ወቅት ከሌሎች የሀገር ሽማግሌዎች ጋር ወደ ትግራይ ክልል ሄደው ሰላም እንዲወርድ የተማጸኑ ሲሆኑ፣ ተከትሎ የሰማችኋቸው ደግሞ ጋዜጠኛ፣ ደራሲና ሴቶች ይችላሉ Women Can Do It የሚባል ሲቪክ ማህበር መስራችና ዳይሬክተር የሆኑትን ወይዘሮ የምወድሽ በቀለን ነው። በዚህ ምሽት ለጥያቄዎቻችሁ መልስ ይሰጣሉ። ፕሮዲውሰሩ ንጉሱ ታምሬ ነው። አሁን የሰዓቱን ዋና ዋና የዓለም ዜና እናሰማችሁ።
ጤና ይስጥልኝ፣ እንደምናመሻችሁ። ከሰዓቱ የዓለም ዜናዎች ጋር አሉላ ከበደ ነኝ። ህንድ የጸረ ኮቪድ-19 ክትባት ዘመቻዋን ዛሬ ጀመረች። ጠቅላይ ሚኒስትር ናሬንድራ ሞዲ በአገሪቱ ብሔራዊ ቴሌቪዥን ያሰሙትን ንግግር ተከትሎ ይፋ የተደረገው የክትባት ዘመቻ ወረርሽኙን ለመከላከል በግንባር የተሰለፉትን የሕክምና ባለሙያዎች በማስቀደም ጀምሯል። በዓለም ግዙፉን የክትባት ዘመቻ ስንጀምር ያለንን ችሎታና ብቃት ለዓለም ይፋ እያደረግን ነው ነበር ያሉት ሞዲ በንግግራቸው። ህንድ ከህዝቧ 10,555,559 ለኮሮና ቫይረስ ሲጋለጥ በቫይረሱ ሳቢያ ለህልፈት የተዳረገው ህዝቧም ቁጥር 152,266 ደርሷል። ኒው ዴልሂ በትላንትናው ዕለት በአንዲት ቀን ጀንበር ብቻ አዲስ ያስመዘገበችው የኮሮና ቫይረስ ተጋላጮች ቁጥር 15,158 ሲሆን በትላንትናው ዕለት በኮቪድ ሳቢያ የሞቱት ሰዎች ቁጥር ደግሞ 175 ነው። በሌላ ዜና የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ በዓለም ዙሪያ ኮቪድ-19 ያደረሰውን ውድመት አስመልክቶ በሰጡት የሐዘን ድባብ ያጠላበት አስተያየታቸው ከነኚህ ዘግናኝ አሃዞች ጀርባ አሁን የትላንት ሕይወታችን ትዝታ ብቻ የሆኑ፣ ስማቸው የሚታወቅ፣ ገጽታና ፈገግታቸው ለሚያውቋቸው ቅርብ የሆነ የቤተሰብ አባላት ለእራት ሲቀመጡ ያ ቀድሞ ይቀመጡበት የነበረው ወንበር ባዶ የሚሆንባቸው፣ የሚወዱት የቤተሰብ አባል የጎደለባቸውና በጸጥታ የተዋጡ ክፍሎች ያሉባቸው ብዙዎች ናቸው ያሉት ብለዋል። በዓለም ዙሪያ በኮቪድ-19 ሳቢያ ሕይወታቸውን ያጡ ሰዎች ቁጥር ከ2 ሚሊዮን በልጧል። በሌላ የኮቪድ ዜና የኮሮና ቫይረስ ወረርሽኝን ለመዋጋት ጥቅም ላይ የዋሉት የክትባት መድኃኒቶች የተቀመሙበት ዘዴ ካንሰርንና ሌሎች በሽታዎችን ለማከም አዲስ እድል ሳይፈጥር እንዳልቀረም ተዘገበ። ሳይንቲስቶች ለኮቪድ-19 የሰሯቸው እነኚህ ክትባቶች ለምሳሌም ያህል ፋይዘርና ሞደርና የተባሉት ኩባንያዎች የተጠቀሙበት ዘዴ ሰውነታችንን ከተላላፊ በሽታዎች ጋር እንዲለማመድ ማድረግ ነው። ጠበብቱ ይህንኑ አዲስ ዘዴ ነው የሰውነታችን በሽታዎችን የመከላከያ ስርዓት ካንሰር አምጪ ሴሎችን ኢላማ ማድረግ የሚችልበትን መላ በማጥናት ላይ ያሉት። በተመሳሳይም ይኸው በሽታዎችን የመከላከያ ስርዓታችን በስህተት የገዛ ሰውነታችንን ሴሎች በሚያጠቃበት ወቅት የሚፈጠሩትን የበሽታ አይነቶች ለመከላከል በታለመ ዘዴ የመከላከያ ስርዓታችንን ይህንን ለማስተው ያስችል ይሆናል የሚል ተስፋም አሳድረዋል። አድማጮች፣ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ነው። ባለፈው ታህሳስ 28 በዩናይትድ ስቴትስ ምክር ቤት የፕሬዝዳንት ትራምፕ ደጋፊዎች በፈጸሙት ፖሊስን ጨምሮ አምስት ሰዎች የተገደሉበትና ሌሎች በርካቶች ላይም ከፍተኛ አደጋ ካደረሰ የአመፅ ድርጊት ጋር በተያያዘ በወንጀሉ ፈጻሚነት የተጠረጠሩ ቁጥራቸው 300 የሚደርሱ ግለሰቦችን እየመረመሩ መሆናቸውን ሕግ አስከባሪዎች ትላንት ይፋ አደረጉ። ይህ ቁጥር በመጪዎቹ ጥቂት ቀናት ከዚህም ከፍ ባለ መጠን ሊጨምር እንደሚችል በዋሽንግተን ዲሲ ፍርድ ቤቶች የዩናይትድ ስቴትስ ፌዴራል አቃቤ ሕግ ተጠባባቂ ኃላፊ ማይክል ሸርዊን አስታወቁ። ከፍተኛ ትኩረት የተሰጠውን በወንጀሉ የተሳተፉትን አድኖ ሕግ ፊት ለማቅረብ የተያዘውን የሕግ አፈጻጸም ስራ በብሔራዊ ደረጃ በመምራት ላይ ያለው የዩናይትድ ስቴትስ ፌዴራል ምርመራ ቢሮ ኤፍቢአይ መሆኑም ታውቋል። በመጨረሻም የኡጋንዳው መሪ ዩሴቬ ሙሴቬኒ በሰሞኑ ምርጫ አሸናፊ ሆኑ። የአገሪቱ ምርጫ ኮሚሽን በዛሬው ዕለት ባወጣው መግለጫ የሙሴቬኒን የ35 ዓመታት የስልጣን ዘመን ዳግም መራዘም ይፋ አድርጓል። ሙሴቬኒ ከአጠቃላዩ መራጭ ሕዝብ የ58.64% ወይም የ5.85 ሚሊዮን ኡጋንዳውያንን ድምጽ በማግኘት ነው ዳግም አገሪቱን ለማስተዳደር የተመረጡት። ተቀናቃኛቸው የዋናው ተቃዋሚ ፓርቲ መሪ ቦቢ ዋይን የ34.83% ወይም 3.48 ሚሊዮን ኡጋንዳውያንን ድምጽ ማግኘታቸው ነው ይፋ የተደረገው።
የምርጫው ውጤት ተጭበርብሯል ሲሉ የከሰሱት ዋይን አሸናፊው እርሳቸው መሆናቸውን ገልጠው ኡጋንዳውያን የተባለውን ውጤት እንዳይቀበሉ አሳስበውም ነበር። አድማጮች፣ ለሰዓቱ የዓለም ዜና የተመደበው ክፍለ ጊዜ እዚህ ላይ አበቃ። መልካም ምሽት።
ይህ ከአሜሪካ ድምጽ ራዲዮ ጣቢያ በአጭር ሞገድ በ22 ሜትር ባንድ በ13765 ኪሎ ሄርትዝ፣ በ25 ሜትር ባንድ በ1240 ኪሎ ሄርትዝ፣ በ31 ሜትር ባንድ በ9485 ኪሎ ሄርትዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ የቅዳሜ ጥር 8 2012 ዓመተ ምህረት ምሽት ፕሮግራም ነው። ከዚህም ከዚያም መጪው የኢትዮጵያ ምርጫና የፖለቲካ ፓርቲዎች።
ካሸነፍን ፕሮግራማችንን ለመፈጸም እድል እናገኝ፣ ከተሸነፍን ደግሞ በዚህ ሀገር ፖለቲካ ለመጀመሪያ ጊዜ ራሱን በእውነተኛ ዴሞክራሲያዊ ምርጫ አሳልፎ መጨረሻ ውጤቱን ተቀብሎ ስልጣን ያስረከበ ፓርቲ ነው።
ፈጽሞ አያርፍም የተባለውን እንግዲህ በተግባር እያየነው የሚነት ጉዳይ ይሆናል።
ጭራሽ ሰላም ሰፍኗል፣ በቀላሉ ለመንቀሳቀስ ይቻላል የሚልበት ደረጃ አልደረስንም። የኢትዮጵያ ሕዝብ በፍላጎቱ ላይ የተመሰረተ ህይወቱን በመሰረቱ የሚቀይሩ አማራጮች ቀርበውለት ከነዛ መካከል የሚመርጥበት እንዲሆን እንፈልጋለን።
ዝግጅት ይዘናል። አሁን ወደ መጀመሪያው ቅንብር እንሸጋገር። ለጥያቄዎ መልስ። ሴት የሰላም መሰረት ነች ይባላል። ሴቶችና እናቶች ለአንድ አገር ሰላምና መረጋጋት እንዲሁም ለሰዎች መብት መከበር ምን አስተዋጽኦ ማበርከት ይችላሉ? ለጥያቄዎቻችሁ መልስ እንዲሰጡ እንግዶችን ጋብዘናል። ወይዘሮ ማሪያ ሙኒር የሕግ ባለሙያ ናቸው። ሰራተኛና ማህበራዊ ጉዳይ ሚኒስቴር ውስጥ ሰርተዋል። ለረጅም ዓመታት በዳኝነት አገልግለዋል። የሕግ ባለሙያ ሴቶች ማህበር የቦርድ አባልና ለሴቶች ነጻ ሕግ የማማከር አገልግሎት ይሰጡ ነበር። በጥብቅና ሙያ ላይም ተሰማርተው ነበር። ከሌሎች የሙያ አጋሮቻቸው ጋር አቋቁመውት የነበረውን ጾታዊ ጥቃት ተከላካይ ማህበር ስምና አገልግሎቱን በተወሰነ መልኩ በመቀየር የአሁኑን የሴቶች ማረፊያና ልማት ማህበር መስርተው ጥቃት ለደረሰባቸው ሴቶች የማረፊያና የምክር አገልግሎት ይሰጣሉ። ወይዘሮ ማሪያ ኢትዮጵያ ውስጥ የፖለቲካ አለመረጋጋት በተከሰተበት ወቅት ከሌሎች የሀገር ሽማግሌዎች ጋር ወደ ትግራይ ክልል ሄደው ሰላም እንዲመጣ ከተማጸኑት ሰዎች አንዷ ናቸው። ወይዘሮ የምወድሽ በቀለ ሴቶች ይችላሉ Women Can Do It የተሰኘ ሲቪክ ማህበር መስራችና ዳይሬክተር ናቸው። የኢትዮጵያ ሴት ደራሲያን ማህበር ፕሬዚደንትም ነበሩ። አሁን የቦርድ ሰብሳቢ ናቸው። ልብ ወለድ፣ ግጥምና አጫጭር ታሪኮችን የያዙ 8 መጽሐፎችን ጽፈዋል። ከሌሎች ጸሐፊዎች ጋር በመሆን ደግሞ 6 አሳትመዋል። የፖሊስና እርምጃው ጋዜጣ ሪፖርተር፣ ዋና አዘጋጅና የፕሬስ ኃላፊም ነበሩ። በሴቶች መብቶች ላይ የተለያዩ ስራዎችን እየሰሩ ነው። ሴቶችና እናቶች ለአንድ አገር ሰላምና መረጋጋትን እንዲያመጡ መስራት አለባቸው በሚል አቋምም የተለያዩ እንቅስቃሴዎችን ያደርጋሉ። የዛሬውን ለጥያቄው መልስ ዝግጅት የመራችው ጽዮን ግርማ ነች። ትናንት በተላለፈው የውይይቱ የመጀመሪያ ክፍል እንግዶቹ ሴቶችና ሰላም አላቸው ያሉትን ግንኙነት አስረድተው ነበር የተጠናቀቀው።
እሺ፣ ሁለታችሁንም አመሰግናለሁ። እስቲ አሁን ደግሞ ከአድማጭ በድምጽ ወደ ተላከልን ጥያቄ ልለፍ።
ዳግም እባላለሁ። ኦሃዮ ኮሎምበስ ነው የምኖረው። ጥያቄ ላለፉት ዓመታት እንደሚታወቀው ኢትዮጵያ ብዙ ውስብስብ ችግሮችን አሳልፋለች እና ከዚህም ከዛም በጣም ጽንፍ የረገጡ አስተሳሰቦችን ያስተናገደችበት ዓመታትና ያሳለፍ ነው እና እነዚህን ችግሮች በሽምግልና መንገድ አንተም ተው አንተም ተው በማለት ብቻ እነዚህን ችግሮች መፍታት ይቻላል ተብሎ ይታሰባል ወይ የሚል ጥያቄ ለማቅረብ ያህል ነው። አመሰግናለሁ።
ለዚህ ጥያቄ እስቲ ምላሽ ይስጡንና አሁንም ከወይዘሮ ማሪያ ልጀምር።
አቶ ዳግም ጥሩ ጥያቄ ነው። እንደሚያውቁት የእኛ ሀገር ባህል በጣም በሽምግልና ያምናል።
አንድ ነገር ሽማግሌ ከገባበት ብዙ ነገር ነፍስ የተጋደለ እንኳን ብዙ ወደ ብዙ ክልሎች ስንሄድ የተጋደለና ደም የተቃቡት እንኳን ሽማግሌ ከገባ ሁሉንም ነገር ያረግቡታል። ባህላችን በጣም ጠንካራ ነው በሽምግልና ላይ። አሁን እየተሸረሸረ ሄደ እንጂ ባህላችን በጣም በጣም እጅግ ጠንካራ ነው። ለምንም ነገር ሽማግሌ ከገባ በቃ እናበርደዋለን። በባልና ሚስት እናምጣ፣ በሀገር እናምጣ፣ በጎረቤት በምንም በከፍተኛም በዝቅተኛ ደረጃም ስናመጣው ሽማግሌ ከገባበት ሰው ይተዋል። ትቶ ረገብ ብሎ ነገሮችን ማሰብ ይጀምራል። የተጋጋለው እንኳን መሀል ላይ የገባ በእድሜ የገፋ ሰው፣ የበሰለ ሰው፣ አስተሳሰብም የተሻለ ሰው መሀል ገብቶ ሊያስታርቅ ሲሞክር ጉዳዩን ረጋ ብሎ ማሰብ ይጀምራሉ። ሁለቱም ወገኖች ማለት ነው። ሁለቱም የሚታረቁትም ወገኖች ወይም እንዲታረቁ የሚታሰቡት ወገኖች ሁለቱም ተረጋግተው ማሰብን ይጀምራሉ። ይሄ ነው እንግዲህ ሽምግልና ብዙን ነገር ያረግበዋል ተብሎ ነው የታሰበው። እኛ ሀገር ግን አሁን እንዳልኩት ቀደም ብዬ ይሄ ባህላችን እየተሸረሸረ መጥቷል። እየተሸረሸረ ለሽምግልና ያለን አክብሮት፣ ለሽምግልና ያለን ቦታ ቀደም ሲል ከነበረው ጥንት ከነበረው በጣም እጅግ በጣም እየወረደብን መጥቷል። ይህ በመሆኑ አንዳንዴ ሽምግልናዎች በተደጋጋሚ አንዳንድ ክልል ላይ በጣም ይሰራሉ። ብዙ ነገር ሽማግሌ ከወጣ ቀጥ ብሎ ነው የሚቆመው፣ ቀጥ ብለው ወደ እርቅ ይሄዳሉ። አንዳንድ አካባቢ ግን በጣም በተለያየ መልኩ ሽምግልና፣ እናቶች ሽምግልና፣ የሃይማኖት መሪዎች በጣም ብዙ ሽምግልና ተሂዶ ውጤት ያላመጣበትም አካባቢ አለ። ያ እንግዲህ እንደ ተቀባዮቹ እንደ ተሸምጋዮቹ ባህሪና ለሽምግልና ለባህል በእድሜም ወይም በሃይማኖት ከፍ ላለ ሰው ካላቸው አክብሮት የመነጨ ነው የሚሆነው። የሚያከብረው ይቀበላል። ሽማግሌ ያለውን እሺ ረጋ ብዬ ጉዳዩ ላይ ልነጋገር ይላል። ሌላው ደግሞ ከሽምግልናንም ገፍቶ የሚሄድ ይኖራል።
ወይዘሮ መወድሽ እዚህ ላይ አስተያየት ስጡ።
እኔ መጨመር የምፈልገው ያው ኢትዮጵያ የምትታወቀው በርካታ የራሷ የሆኑ ባህላዊ እሴቶች አሏት። እንደየአካባቢው የተለያየ ማለት ነው። በተለይ ሽማግሌ ትልልቅ ሰዎች ወንዶችም ሴቶችም የሚከበሩበትና እነሱ የሚሉትን ቃል አምነው ለረጅም ዓመታት ሲኖሩበት የነበረ ጉዳይ አለ። በተለያዩ አካባቢዎች ተመሳሳይ ባህላዊ እሴቶች አሉ። የእርቅ መፍቻ ዘዴዎች አሉ። ግን እኛ ምን አደረግን? ከቅርብ ጊዜ ወዲህ ላለፉት ለበርካታ ዓመታት የራሳችንን ነገር እየተውን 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 በመናቅም ይሁን ባለማወቅ እየተውናቸው ከረምንና የተለያዩ conflict ኦች ሲፈጠሩ አሁን ነው እንደገና ፊታችንን ዞር አድርገን እንደገና የሽምግልና ስርዓቶቻችንን ለማምጣት እየታተርን ያለ ነው እና በራሳችን እጅ ሆነው ልንሰራባቸው የሚገቡን በየክልሉ ያሉ ባህሎች አሉ፣ ህብረተሰቡን የሚገዙ አምኖ የሚቀበላቸው። ምክንያቱም የአካባቢውን ችግር በአካባቢው ነው መፍታት የሚቻለው እና የአካባቢው ችግራቸውን ሲፈቱ የነበሩ ሰዎችን በጣም undermine በማድረግ ዝም ብለን እየሄድን ስለሆነ ለተለያዩ ችግሮች ተዳርገናል። እኔ እንደኔ እምነት ሽምግልና የራሱ የሆነ ፍላጎትን ይጠይቃል። የራሱ የሆነ እውቀትን ይጠይቃል። ዝም ብሎ አንተም ተው አንቺም ተው እንዲህ ነው ብሎ ነገር ማብረድ ወይም ማልቀሱ፣ እኔ እናት ስለሆንኩ እኔ ሴት ስለሆንኩ ሳለቅስ ምክንያት ምናልባት የዛኔ ልቡ የተነካ ሰው የዛኔ ያዘነ ሰው ያንን ነገር ሊያቆም ይችላል። ግን እንደሱ አይደለም። ሽምግልና ትናንት ከነበረው እንግዲህ ያው ዓለምም እኛም ሁላችንም እየዘመንን ስንሄድ የተለያዩ ነገሮች ለውጦች መጥተዋል እና ለውጥን ተከትሎ በበሰለ አስተሳሰብ ችግሮችን ፈቶ ከአንተም ተው ከአንቺም ተው በዘለለ cause ኡን የችግሩ መንስኤ ምንድን ነው፣ ይሄ conflict ሊፈጠር የቻለው በምንድን ነው ብሎ ያንን ችግር ለመፍታት ጥረት የሚያደርግ ሽማግሌ ወይም ሴት ሽማግሌ ወይም ወንድ ሽማግሌ ቢገኝ ችግር መቅረፍ ይቻላል ብዬ አምናለሁ።
ሌሎች ጥያቄዎች አሉን። ነገር ግን ከዚህ ጥያቄ ሳንወጣ ካሳ ካሳ እባላለሁ ያሉን አንድ አድማጭ በዋትሳፕ ቁጥራችን ላይ የላኩልን ጥያቄ ነውና ሴቶችን ነጥሎ ለሰላም ምን አስተዋጽኦ አላቸው የሚል አጀንዳ ማንሳቱ ተገቢ አይመስለኝም የሚል አስተያየት ሰጥተው ነው ወደ ጥያቄያቸው የሚንደረደሩት። ምክንያቱም ይላሉ፣ ለሰላም መደፍረስ ዋነኛው ተጠያቂ ወንዶች ናቸው ብለን ብንስማማ እንኳን ወንዶቹ ለሴቶቹ ወይ ባል ወይ አባት ወይ ወንድም ወይ ልጅ ከመሆናቸው አኳያ ይሄ ሁሉ ደም ሲፋሰስ የት ነበሩ? ምናልባት እዚህ ጋር የሚነሳው መከራከሪያ አቅም ስለሌላቸው ነው የሚል ከሆነ ታዲያ አሁንስ አቅም ከየት አምጥተው ነው ሴቶች ለሰላም ምን አስተዋጽኦ አላቸው የሚል አጀንዳ የተነሳው ይላሉ። ከአጀንዳው ነው ጥያቄያቸው። ያው አጀንዳው የተነሳው ለሰላም ምን አስተዋጽኦ አላቸው የሚል ስለሆነ እስቲ ለእኚህ አድማጫችን ያላችሁን ምላሽ ወደ እናንተ ላስተላልፍ። እንደ ቅደም ተከተላችሁ እንዳስጀመርኩት አሁንም ወደ ወይዘሮ ማርያ ልለፍ።
ሴቶች ለሰላም ቅርበት አላቸው። ለምን በሴቶች ሴቶች ይጀመራል በሴቶች የሚለው ነው እንግዲህ ትንሹ ያነሳሳቸው ይመስለኛል ወደዚህ ጥያቄ ለመሄድ። እና ሴቶች መግቢያ ላይ የሚያልኩት ከቤተሰብ ጀምሮ ቤተሰቡ በጣም በቅርብ ያሉት በየቀኑ ከቤተሰቡ ጋር በቅርብ ግንኙነት ያላቸው ቤተሰቡን በማነጽ በኩል ቅርበት ያላቸው ሴቶች ስለሆኑ ያንን ቤት ሰላም ለማምጣት የሚችሉ ወደ አገርም ቢሆን ወደ ሌላም ቦታ ቢሆን ወደ ከፍተኛ ደረጃም ቢሆን ያንን ሰላም ለማምጣት ሴቶች ትልቅ አስተዋጽኦ ይኖራቸዋል ተብሎ ስለሚታሰብ ነው። አሁን በእኛም በኩል የተነሳው። ለመልእክተኛነት ደግሞ እናቶች፣ በተለይ እናቶች አንድ ሰው ግጭት ተፈጥሮ ሄደው ለማስታረቅ ሲሄዱ እናትን እንዲህ ለማለት ሁሉም ይቸገራል። እናት ናትና ትልልቅ እናቶች ናቸው። እንደ ሌላ ሁሉም ሰው እንደ እናቱ ስለሚያያቸው ለመታረቅም ዝግጁ ነው። አሁን እናት አልቅሳ ብትለምን ብዙ ጊዜ አይተን ከሆነ ልጅና ልጅ ሲጣላ ወይም ጎረቤት አንድ ጠብ ሲኖር ወይም ከፍ ያለ ነገር ሲመጣና በሀገር ጉዳይም ደግሞ ሀገር ውስጥ አንዳንድ ችግር ሲፈጠር እናቶች ሄደው ሲለምኑ እያለቀሱ ሲለምኑ ያኛው ወገን የመቀበል በእናት ማንም የሚጨክን ሰው የለም። እናት ከለመነች እናት ተው ካለች ማንም እምቢ አይልም። የሰላም እናቶች ሆነው በየክልሉ የተዟዟሩ እናቶች ትዝ ቢለን በዩኒቨርሲቲ አካባቢ በዩኒቨርሲቲ በጣም ከባድ ችግር በነበረበት ጊዜ እናቶች ሄደው እያለቀሱ ነው ልጆቻቸውን ለምነው ከብዙ ነገር ከብዙ ዩኒቨርሲቲ ውስጥ ብዙ ነገር ከመፈጠር ያዳኑት እናቶች ናቸው። ማንም የሚለመን ወጣት እናት መታ ብትለምነው እንዲህ ገፍቶ አይሄድም፣ ይበርዳል ነገሩ በሚለው ነው። አሁንም ቢሆን ሀገር ውስጥ ብዙ ደም ፈሷል፣ ብዙ ነገር ተፈጥሯል። አላረፉም። ሴቶች እኮ በየቦታው በያለበት በአቅማቸው ልክ በጣም እየተንቀሳቀሱ ይለምናሉ። እቤት ውስጥም ጥቃቱንም ችግሩንም የሚፈጥሩት ወንድ ልጆቻቸው ቢሆኑ ወይም ባሎቻቸው ወይም ወንድሞቻቸውም ቢሆኑ ሰላምን ለማምጣት እነኛን ለማሸነፍ ይችላሉ። ሴቶች ማሸነፍ ይችላሉ ከፈለጉ ማለት ነው፣ ማድረግ ከቻሉ ፍላጎቱ ካለ። እና አሁን ደግሞ ብዙ ቦታ ደግሞ ተሰርቷል። ብዙ ነገር ሴቶች ያበረዱት ጸብ አለ፣ ያደረጉት አስተዋጽኦ አለ። ለዚህ አሁንም ቢሆን ያኔ የት ነበሩ ለሚለው ነበሩ። ባለ አቅማቸው በፈቀደው መጠን ሴቶች እየተንቀሳቀሱ ነበር በየቦታው እየሄዱ። ይሄ እንግዲህ ፍላጎቱ ያላቸው ማለት ነው። ፍላጎት የሌላቸውን ሳይጨምር ሰላም እንዲመጣ የሚፈልጉ ሰዎች በጣም ሲንቀሳቀሱ ነበር። የሚችሉትን በየአካባቢያቸው እያለቀሱ ምን እያሉ ሲለምኑ ነበር። ሌላው ግን አሁን ለምን መቼም ምንም ነገር አልዘገየም። አሁን እኮ ብዙ ነገር ገና እኮ ነው። ብዙ የሰላም መንገዶች ገና ትውልዱን መቅረጽ አለ እኮ ወደ ሰላም መንገድ እንዲመጣ ገና ከመሬት ብቅ የሚለውን ጀምሮ እስከ ላይ ያለውን ትውልድ ለማስተካከል እናቶች፣ ሴቶች በጣም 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 ብዙ ስራ አለባቸው። ለምን የት ነበሩና አሁን ለምን ወጡ የሚለው ጥያቄ ለእኔ አይመቸኝም። ለምን በፊት አልነበርሽም አሁን ወጣሽ ለምን ወጣሽ የሚለው ነገር በማንኛውም ጊዜ ብቅ ብለው ያንን አጀንዳ ማንሳታቸው ተገቢ ነው። ገና የምንገነባው በጣም የተበላሸ ትውልድ በጣም ብዙ ነገር በስነ ልቦናም በሌላም በብዙ ነገር ያበለሻሸነው ትውልድን ገና መልሰን ማስተካከል ወደ ሰላም፣ ወደ ፍቅር፣ ወደ አንድነት ገና የማምጣት ረጅም ገና በርካታ ስራዎች ነው ያሉብን እና በርካታ ስራውን ለመስራት እናቶች በጣም ታጥቀው መነሳት በራሱ አንድ እርምጃ ነው። ከዛ ገፍቶ መሄድና ማደግ ደግሞ ሌላ እርምጃ ስለሆነ እናቶች አሁን መነሳታቸው ዘገዩ እኔ ያሰኛል ብዬ አላስብም።
ወይዘሮ የምወድሽ እስቲ ለዚህ ጥያቄ በወይዘሮ ማሪያ ያልተነሳውን ይዳሱልን።
ሴቶች የቤተሰብ መሰረት ናቸው ስንል ከስር ጀምሮ ልጆቻቸውን አንጸው የሚያሳድጉ እነሱ ናቸው። ባላደገበት መንገድ ለምሳሌ በፍቅርን እየተሰበከ ፍቅርን አውቆ ያደገ ልጅ ተነስቶ ካራ ይዞ ሊወጣ አይችልም። በቃ ይሄ ጽኑ እምነት ነው። ምክንያቱም ከመጀመሪያው ነው በጎ ነገር እየነገር ነው፣ ጥሩ ጥሩ ነገር የሀገር ፍቅር ውስጡ እንዲሰርጥ አድርገን ልጁን ካሳደግ ነው ይሄ ልጅ ባደገበት ልክ ነው። ዛሬ እኮ ትልልቅ ቦታ የደረሱ በጣም አዋቂ ወንዶችም ሴቶችም የእናቶች ውጤቶች ናቸው እና እናቶች ሰላምን ለማምጣት ይችላሉ የሚል ጽኑ እምነት አለኝ። ለምን አሁን ተነሱ? እስካሁን አቅም ስለሌላቸው ነው አይደለም። የተለያዩ ስራዎችን በትንሽ በትንሹ ማለት ነው። ምናልባት በሚዲያም ላይወጣ ይችላል። ግን በተለያየ ጊዜ ሴቶች ስለ ሰላም እንዲናገሩ የሚገፉ ማህበራት አሉ። አሁን የኛ ማህበር ይሄንን በአደባባይ በተደጋጋሚ ሰርቷል። ሴቷ ስለ ሰላም ተናገሪ፣ ገና ግጭት ሲፈጠር ወጥተው አንቱ የተባሉ ሴቶች፣ ተማሪ ሴቶች፣ የሚያውቁ ሴቶች የሰላምን አስፈላጊነት ለህብረተሰቡ እንዲናገሩ አድርገናል። በዛ ለውጥ ይመጣል። በንዴት የተነሳ ሰው ከእናቱ፣ ከእህቱ፣ ከታላቁ በሚሰማው ጥሩ አንደበት ራሱን ይገዛል ብዬ አምናለሁ። አሁንም መሆን መደረግ ካለበት ደግሞ መደረግ አለበትም ብዬ ስለማምን ቅድም ጠያቂያችን አንድ ነገር አንስተዋል። አቅም የላቸውም። አቅም አላት። እያንዳንዷ ሴት የራሷ የሆነ አቅም አላት። የተማረችም ሴት ትሁን ያልተማረችም ሴት እድሜዋ የሚሰጣት እውቀት አለ። እድሜ በራሱ ትምህርት ቤት ነው። ግን ያንን ወደ አደባባይ ለማምጣት የተለያዩ ተግዳሮቶች ደግሞ አሉ። በቃ ወጥቶ ለመናገር የማያስችልበት ሁኔታ ብዙ ነበረ። እኛ ጋር አሁን የፖለቲካ ሁኔታ ማንሳት ይቻላል። አንዲት ሴት ተነስታ ዝም ብላ ተነስታ እስቲ ላገላግል፣ እስቲ እንዲህ ላድርግ፣ እስቲ ምናምን ብላ ብትል ላትሰማ የምትችልበት ሁኔታ አለና በተለያዩ ችግሮች ምክንያት የሴቶች ድምፅ ብዙ ወጥቶ ጎልቶ አልተሰማም እንጂ የሚችሉ ሴቶች ከታሪካችንም እኮ እኛ ብንማር በርካታ ሴት እርቅን ያወረዱ፣ በዲፕሎማሲ ረገድ ትልቅ ስራ የሰሩ ሳይማሩ ያኔ እነ ንግስት እሌኒን ማንሳት ይቻላል። ትልልቅ ስራ የሰሩ እናቶች ያሉባት ሀገር ናት ኢትዮጵያና አሁንም እኔ የምለው ኢትዮጵያውያን እናቶች ከስር ጀምሮ ነገርን አጠርቶ አሁን ቅድም ያልኩትን ለመድገም የምፈልገው አንተም ተው አንተም ተው ለቅሶ ምናምን ሳይሆን ከስር ችግሩ ምንድን ነው ብለው አንጥረው አውጥተው ጊዜ ወስደው የግጭት አፈታትን system እውቀት አውቀው ቢያስተምሩ የእናቶች ድምፅ የበለጠ ተሰሚነት ይኖረውና ሰላምን ያሰፍናል ብዬ አምናለሁ።
በጣም አመሰግናለሁ። እስቲ አሁን ደግሞ ወደ ሌላ በድምጽ ወደ ተላከልን ጥያቄ እንለፍ።
ጤና ይስጥልኝ ቪኦኤዎች። በነገው ዕለት ጥያቄ የሚመልሱ ሴቶች እንዳለ አውቃለሁ። ከአዲስ አበባ ተነስተው መቀሌ ሰላምን ለማምጣት በመሄዳቸውና አነጋግረው ጥሩ መልእክት ባለማግኘታቸው ምን ተሰማቸው? እንደው የተሰማቸውን ማወቅ እፈልጋለሁ። በጣም አመሰግናለሁ።
ይሄ ጥያቄ እንግዲህ በቀጥታ የሚመለከተው ወይዘሮ ማርያን ነው። ምክንያቱም ወደ መቀሌ ተጉዘው የነበሩት ከሀገር ሽማግሌዎች ጋር እርሳቸው ስለሆኑና ጥያቄውን ወደ እሳቸው ላሻገር።
ሰው ሲሸመግል ሁልጊዜ ጥሩ ነገር ብቻ አገኛለሁ ብሎ አይደለም የሚሸመግል። ጥሩ ነገር ሊገኝ ይችላል። ጥሩ ውጤት ሊገኝ ይችላል። ጥሩ ውጤት ላይገኝ ይችላል። ለሁሉም ነው በሽማግሌ የሚዘጋጀው። ለእኔ ሄጄ መጠየቄ ማናገሬ፣ እኔ በተለይ ደግሞ በጣም እናቶችን ወክዬ ተንበርክኬ አልቅሼም ነበር የለመንኩትና ምንም አልተሰማኝም። ክፉ ነገር ውስጤ አልተሰማውም። ደስታ ነው የተሰማኝ። ለሀገሬ at least አንድ ነገር አድርጌያለሁ። እንደ እናት የእናቶችን ድምፅ አሰምቻለሁ። የእናቶችን ቁስላቸውን ለሌላው ለሚሸመገለው ወገን ለማስረዳት ሞክሬያለሁ። ሽምግልናውን መቀበል አለመቀበል የዛ ሰው ነው። አንድ ሰው መጥቶ ሲሸመግልሽ አልቀበልም ካልሽ የምትጎጂው እኮ አልቀበልም ያለው ወገን ነው እንጂ የሸመገለው ሰው እኮ አይደለም የሸመገለው ሰው ስራውን ሰርቷል አይደል? ሊያደርግ ሩቅ መንገድ የሚሄደው ምንም ብሎ ዝቅም ብሎ ሞክሯል። ሰላም እንዲመጣ፣ ፍቅር እንዲመጣ፣ አንድነት እንዲመጣ ሞከረ። ከሞከረና ያ ነገር ካልሆነ ያኛው የሽምግልናውን ያልተቀበለው ወገን ይጨነቅበት እንጂ በእኔ በኩል በቃ at least አንድ ነገር ሰርቻለሁ፣ ለሀገሬ አንድ ነገር ሰርቻለሁ፣ የእናቶችን ድምፅ የሴቶችን ድምፅ አሰምቻለሁ ብዬ ልቤ ረክቷል። በጣም ረክቶ ነው የተመለስኩት። ምክንያቱም እድሜያችን ከሄደ በኋላ ምንም ሳንሰራም እኮ ከቀላገራችንም ለሰላሙም ለምኑም ምንም ሳንሰራም ልናልፍ እንችላለን እና at least አንድ ነገር ካደረግሽ አይከፋሽም። አረኩ፣ ይሄንን ሞከርኩ፣ ድንገት ያ ሰው ውሎ አድሮ ደግሞ ያንን ሽምግልና እኮ አስቦበት ሊቀበለው ይችላል የሚል እድምታ ስለሚሰጥ ተስፋ አይቆርጥም። ሽማግሌ የሚሸመግል ሰው በፍጹም ተስፋ አይቆርጥም፣ በፍጹምም አያዝንም።
እስቲ እኔ ተከታይ ጥያቄ ልጠይቅ፣ ምክንያቱም አድማጫችን በድምጽ የተቀረጸ ጥያቄን ያስቀመጡትና ተከታይ ጥያቄ ልጠይቅ ሁኔታውንም ለማብራራት ያህል ወይዘሮ ማሪያ እንግዲህ በትግራይ ክልልና በፌዴራል መንግስቱ መካከል ሽምግልና ለማካሄድ ወደዛ ተጉዘው ከነበሩት ሽማግሌ መካከል አንዷ ኖት። ከዚያም ደግሞ ተንበርክከው በማልቀስ የትግራይ ክልል ምክትል ፕሬዚዳንት ዶክተር ደብረጽዮን ገብረ ሚካኤልን ሲማጸኑ የታዩ ኖት። አሁን በትግራይ ክልል እንግዲህ እንደምናየው ሁኔታዎች መልካቸውን ቀይረዋል። ያ ሽምግልና እንዳልተሳካ የሚቆጠር ሽምግልና ነው ማለት ነውና እንደው ከዚህ በኋላስ አልተሳካም ብላችሁ ትቀመጣላችሁ ወይ? ሁኔታዎችን ለማስተካከል ደግማችሁ የምታደርጓቸው ጥረቶች የሉም ወይ? ህዝብ ለህዝብን ሁኔታዎችን ለመከታተል
እንግዲህ አንድ fail አረገ፣ ያ ነገር አልሆነም፣ የሚቀጥል ነገር ይኖራል። ሰው እስካለ ድረስ የሚስተካከል ነገር ለማስተካከል ትሸመጊያለሽ። ብዙ ስራዎች ነው የሚሰራው። ለመሸምገል ከተፈለገ እኮ መንገዶቹ ብዙ ናቸው። ብዙ የሚስተካከሉ ነገር አሉ በሀገራችን። ገና ጅምር እኮ ነው። አንድ ነገር ተጀመረ እንጂ ገና የሚቀጥሉ ብዙ ውጤቶች አሉ። ብዙ አለመግባባቱ፣ የተወሰዱት እርምጃዎች አብረው ተከትሎ የሚመጡ ብዙ ቀውሶች ይኖራሉ። ቤተሰብ ያጣ ልጅ ይኖራል። ቂም የያዘ ይኖራል። በስነ ልቦና የተጎዳ ይኖራል። እና እነኛን ሁሉ ነገሮች ወደ ነበርንበት ወደ ኢትዮጵያዊ ባህል ለማምጣት ይቅርታን ሰው ህዝብ ውስጥ ለመክተት ከሚያድገውንም ወጣት ደግሞ ከበቀልም ከምንም ማውጣት እና እነኚህ ሁሉ ነገሮች በጣም በጣም ብዙ ስራዎች ወደፊት ገና ይጠብቀናል። ትውልዳችንን ማስተካከል አለብን። የተመረዘውን አእምሮ የያዙትን ትውልዶቻችንን እነኛን ወደ ኢትዮጵያዊነት፣ ወደ ሀገር ፍቅር፣ ወደ ሰው መውደድ፣ ወደ መተሳሰብ እና ቂም ያለመያዝን እነኚህን ነገሮች ገና ብዙ መሰራት ያለበት ነገር በጣም ነው የሚታየኝ ነው ያለው። ለጊዜው አሁን ሁኔታዎች ሁሉም በየፊናው ያለው ሁኔታ ላይ ነው ያለው። ገና ደግሞ መስመር ሲይዝ ደግሞ የሚከተሉት ስራዎች በሁሉም መሰራት አለበት። በሽማግሌ ብቻ አይደለም፣ በሴት በወጣት ሁላችንም ሰርተን የማንጨርሰው በርካታ ስራዎች ከፊታችን ላይ አሉ።
በጣም አመሰግናለሁ። እስቲ የተከታዩን አድማጫችንን ጥያቄ እናዳምጥ።
ለሁለቱ ወይዘሮች ከፍተኛ ጥያቄ አለ። ምንድነው? በድህነትና በረሃብ በበሽታ የተጠቃችው አፍሪካ የነሱ በሰላም ዙሪያ የመሳተፍና ሴቶችን የማነሳሳቱ ጉዳይ ብዙ ይጠበቅባቸዋልና ምን ያህል ሴቶችን አደራጅተው ሴቶችን ለማብቃት ብሎም ሴቶችን ተጠቅሞ በዓለም ዙሪያ ሰላምን ለማምጣት ምን ያህል ዝግጁ ሆነዋል? ምን ያህል ተዘጋጅተዋል? የተዘጋጁበት ጉዳዮች ምንድን ናቸው? እና ሴቶችን እስከ ታች ድረስ ቀበሌ እስከ ወረዳ ድረስ ደርሶ የመውረዱ ጉዳይ ኃላፊነት ብዙ ይጠበቅባቸዋል እንጂ አንድ ቦታ ቁጭ ብሎ ኃላፊ authorized influential person ነኝ ብለው እዛ በመቀመጥ በሰላሙ ዙሪያ ማምጣት እንደማይቻልና ታች ወርዶ የማየቱ ጉዳይ ነው ጥያቄ። እና ምን ያህል ታች ወርዳችሁ ድሃዎች ጋር፣ ድሃ ሴቶች ጋር፣ ድሃ ብዙ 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 ያልተማሩ ብዙ በየክፍለ ሀገራቶች ያሉ ብዙ ብዙ ጠረፍ አካባቢ ያሉ ሴቶች አሉና እነዚህም ታች ወርዶ የማየቱ ጉዳይ ምን ያህል ሂዳችሁበታል የሚለው ጥያቄ ከኔ ወደ እነሱ ይቀርባል ማለት ነው። አንደኛው ይሄ ነው።
አድማጫችን እንግዲህ አንደኛው ጥያቄያቸው ይሄ ነው። ሁለተኛ ጥያቄያቸው ትንሽ ረዘም ስለሚል አስቀርተነው ነው፣ ግን እኔ ማድረግ ያለብኝ ነገር ምንድነው የሚል ጥያቄ አክለዋል። እንዴት አድርጌ እኔስ ለውጥ ማምጣት እችላለሁ የሚል ነገር አክለዋል። እና ወደ እናንተ ጥያቄው ገብቷችሁ ከሆነ ወደ እናንተ እንሂድ። ወይዘሮ መወድሽን ላስቀድም።
ሁለተኛ ካልሽው ነገር ብነሳ እኔ ምን ማድረግ እችላለሁ የሚለውን ሀሳብ ብቻ ጠያቂያችን ብቻ ሳይሆኑ እያንዳንዱ ኢትዮጵያዊ ኢትዮጵያ ውስጥ ያለው ብቻ ሳይሆን በዓለም ዙሪያ የሚገኙ ኢትዮጵያውያን በሙሉ የኢትዮጵያ ሰላም ሊያሳስባቸው ይገባል። ሰላም ለሀገር እድገት፣ ሰላም ለብልጽግና፣ ሰላም ለሁሉም ነገር ጠቃሚ ስለሆነ በመጀመሪያ ደረጃ እኛ ኢትዮጵያውያን በያለንበት ሆነ ስለ ሀገራችን ሰላም እንቅልፍም ሊወስደን አይገባም። በተለይ አሁን ላይ ያለው የኢትዮጵያ ሰላም ማጣት እጅግ በሚያሳዝን ሁኔታ ላይ ነው ያለው። በእርግጥ እኛ ያለነው አዲስ አበባ ከተማ ነው። አዲስ አበባ ውስጥ ችግር ላይኖር ይችላል እንጂ በየዕለቱ በደቡብ፣ በሰሜን፣ በምስራቅ በሁሉም በኩል ደም ይፈሳል። ይሄ ሁሉንም ኢትዮጵያዊ ሊያመው ይገባልና እኔ ምን ላድርግ፣ የእኔ ድርሻ ምን ይሁን ብሎ ከራሱ ጋር በመነጋገር ለሰላም የራሱን ጠጠር መወርወር አለበት ብዬ አምናለሁኝ። ምክንያቱም ሰላም ከሌለ የምንፈልገውን ሀገር የማሳደግ ስራ ልንሰራ አንችልም። በዋናነት ደግሞ የሰላም ቁልፍ መፍቻ ነው ብዬ የምለው ኢትዮጵያ አሁን ያለችበት የድህነት ሁኔታ እንዲቀረፍ ሁላችንም ስራ መስራት አለብን። በቃ ድህነት በራሱ እኮ አንድ ለሰላም መደፍረስ የሚያደርገው ነገር አለና በርካታ ኢትዮጵያውያን በድህነት ሳቢያ ኑሯቸው ተዛግቷል። በርካታ ኢትዮጵያውያን ወጣቶች ልጆቻችን ላይ መጥፎ ዘር ዘርተናል። በቃ ሀገራቸውን እንዳያውቁ፣ ስለ ሀገራቸው እንዳይቆረቆሩ፣ የተለያዩ ሱሶች ውስጥ እንዲገቡ፣ በቃ በተለይም ፖለቲካችን ብቻ ወደፊት እንዲሄድ እያልን ዜጎቻችንን በወጉ ባለማሳደጋችን ዛሬ እንግዲህ ውጤቱን እያየን ነው። በጦር በቀስት መገዳደል ላይ ደርሰናል። መታረድ ላይ ደርሰናል። ነፍሰ ጡር ሴት ሞታ አይተናል። ልጇን አዝላ ከነ ልጇ የሞተች ሴት እና በጣም የሚዘገንን እኛ ኢትዮጵያውያን ነን ወይ? እኛ ባህል አለን፣ እኛ ሰው እንወዳለን፣ እኛ በጣም ከፍ ያልን ህዝቦች ነን ብለን የምንለውና ይሄ ነገር ሁሉ ጉራ ሆኖ ቀርቶብናል። ያንን ለመመለስ ግን ስራ መስራት ያስፈልጋል። ልጆቹን ሀይ ማለት ያለበት እያንዳንዱ ቤተሰብ ነው። እቤት ውስጥ ስራ መስራት አለብን። ልጆቹ የማያውቁትን ነገር ያለ እድሜያቸው ሰጥተን እንዲባሉ እርስ ኢትዮጵያዊ እርስ በርስ እንዲባላ አድርገናል። የእኛን ጊዜ ለማራዘም ይሄ እንዲቆም ግን መንግስትም በራሱ መስራት አለበት፣ ሰው መስራት አለበት። በዓለም ላይ ያለ ኢትዮጵያውያን በሙሉ ይሄን ህመም ማከም አለበት እና ይሄ የሁላችን ድርሻ ነው ብዬ ነው የማስበው።
እሺ፣ ወይዘሮ ማርያ።
እኔ መቼም ሁሉም ሰው የራሱን አስተዋጽኦ ማድረግ አለበት። እንዳሉት አድማጫችን እንዳሉት ከተማ ላይ ሆነን ወይም ላይ ሆነን ብቻ አይደለም ብዙዎቹን ስራዎች መስራት ያለብን፣ እታች መውረድ አለብን። ሴቱ ብቻ አይደለም፣ ሁሉም ዜጋ በሙሉ እታች ድረስ ወርዶ ነው አገልግሎቱን መስጠት፣ የተጎዳ ወገንን ማገዝ ያለብን እና ተመልሰን ወደ ነበርንበት እንድንመለስ በጣም ብዙ ቦታ ብዙ ጉዳቶች አሉ። አሁን በየአካባቢው በመፈናቀል እና በሌላም በሌላም ምክንያት ብዙ ወገኖቻችን በጣም ተጎድተዋል። እነኛን የተጎዱትን ወገኖቻችንን ወርደን መስራት እና እነሱን ማገዝ። አሁን እኔ ይሄንን interview ከአንቺ ጋር ሳደርግ ያለሁት ወደ ሻሸመኔ ነው። ሻሸመኔ ላይ ቀደም ብሎ የነበረውን ጉዳት ሰምታችኋል እና ብዙ ያውቀዋል፣ ብዙ ሰው ያውቀዋል። እዛ ወርደን እነኛን ሰዎች የተጎዱትን ወደ ነበሩበት መመለስ ማለት ቤታቸው ተቃጥሎ ኑሯቸው ሁሉ ነገር የተበላሸውን ወደ ነበሩበት ቦታ ድሮ ወደ ነበሩበት ቦታ የመመለስ ስራ እየሰራን ያለ ነው እኛ እና ወርደን መስራት አለብን። እላይ ሆነን ማውራት፣ እላይ ሆነን ይሄ ቢደረግ፣ እላይ ሆነን ሰላም ብንል ብቻውን ጥቅም ያለው አይመስለኝም። በተግባር ወደ ታች ወርደን የተጎዱት ወገኖቻችንን አቅም በፈቀደ በሙሉ በእያንዳንዱ ቦታ በእያንዳንዱ እንትን ማገዝ መቻል አለብን። አሁንም ደግሞ ወደ ሰሜን አካባቢ ብዙ ጉዳት አለ። ብዙ ወገኖቻችን ቤተሰባቸውን ያጡ ተቀብረ በቃ ብዙ ታሪኮች አሉ እና እነኛን ተፈናቅለው ወደ ሱዳን ያሉትን ተመልሰው ይመጣሉ። እነኛ ሲመጡ ደግሞ እነዛ መታገዝ አለባቸው። የስነ ልቦና ችግር የደረሰበት በጣም በርካታ ወገኖቻችን አሉ። ወላጅን ያጣ ልጆች ይኖራሉ። ያለ ወላጅ የቀሩ ልጆች ይኖራሉ እና ብዙ ስራዎች የሚጠብቁን ስለሆነ አድማጭ ያሉት እውነታቸው ነው። ታች ወርዳችሁ ታች ተወርዶ መሰራት በጣም አለበት። በተግባር ስራ እየሰራን ነው። ሰላምን በአንድ በኩል ቀጣይ ሰላም ማለት ነው ከቤተሰብ ጀምረን እስከ ሀገር፣ እንደገና ደግሞ ወገንን ማገዝ የእያንዳንዱ አገር ውስጥም ያለው ውጭም ያለ የሁሉም ኢትዮጵያዊ ግዴታው ብዬ ነው የማስበው።
ሁለታችሁንም አመሰግናለሁ። እንግዲህ ጥሩ ማብራሪያ ነው እየሰጣችሁን ያላችሁት። በድምጽ ከያዝናቸው የመጨረሻ ጥያቄዎች እናዳምጥና ለአድማጫችን ምላሽ ትሰጣላችሁ።
እኔ ብዙ ጊዜ የሴቶች ሰላም እንዲያደረጉ በዩኒቨርሲቲ ዞሩ፣ በየቦታው ሄዱ ሲባል ሰማለሁ። ነገር ግን የሀገራችንን ሰላም ሁኔታ እየባሰበት እንጂ እየተሻሻለ አላየሁም። በተለይ በአሁኑ ጊዜ የተባባሰ እንደሆነ ነው የምሰማው። ሁል ጊዜ የሀገሬ ጉዳይ በጣም ያስደንቀኛል። እንዴት ነው አንዳንዴ ዝም የሚባለው? እንዴት ነው ሰው እያለቀሰ እኛ ቁጭ ብለን የምናየው ብዬ አስባለሁ። የኢትዮጵያ ሴቶችና እናቶች ለምን መፍትሄ ማምጣት አቃታቸው ብዬም አስባለሁ። እኔ ከጸሎት ውጭ ምንም ማድረግ አልችልም። ምንም ማድረግ እንዳለብኝም አላውቅም። እናንተ ትልቅ ቦታ ነው ያላችሁት፣ መድረኩንም የያዛችሁ ናችሁ። ከሚዲያ ባለፈ በሴቶች ሙሉ ለሀገራቸው እውነተኛ ሰላም ለማምጣት ማድረግ እንዳለብን እናንተ እንድታስረዱ እንድታሳውቁ።
እንግዲህ ጥያቄው እንደው ጭንቀት የተቀላቀለበት ይመስላል እና ምን እናደርግ፣ ምን እንድናደርግ ትመክሩናላችሁ የሚለው ነው። ወይዘሮ ሞድ፣
ጥያቄያችን እንግዲህ የሁላችንም ጭንቀት ነው የተጋሩት። እንግዲህ እናትነት፣ ሴትነት ምን እናደርግ ብሎ ሀገር ውስጥ ቢሆን ውጭ ሀገር ሆነ የምትሰሚው ነገር እጅግ የሚዘገንን እጅግ የሚያሳዝን እየባሰ የመጣ ሲሆን ምን ላደርግ ብለሽ ትጨነቂያለሽ። ይሄ ጭንቀት የእሳቸው ብቻ ሳይሆን የሁላችንም ነው። ይሄን ጭንቀት ለማስቀረት ግን መጨነቃችን አንድ ነገር ሆኖ ፍላጎታችን መሻታችን አንድ ነገር ሆኖ ወደ ውጤት ለማምጣት ግን መንግስትም በራሱ አንድ የሰላም ተቋም እኔ እንደዚህ አስባለሁ። የሰላም ዘርን ለመዝራት በተለይ ትውልዱ ላይ ወጣት የኢትዮጵያ ወጣት 70% ነው እንዲህ ነው የሚባለው። ምክንያቱም ኢትዮጵያ የወጣቶች ሀገር ናት። ወጣቶቻችን ሀገራቸውን እንዲወዱ፣ ሀገራቸው እንድትቆም፣ ሀገራቸው ከሚደርስባት አደጋ እንዲታደጉ ስራ መስራት አለበት። በማን? በእናቶች። እናቶችን እናቱን የማይወድ የለም ብዬ አስባለሁ። በቃ ስለዚህ እናቶች በራሳችን ደግሞ ተነስተን በዚህ ሰላም ለማምጣት ዋጋ መክፈል አለብን። ዝም ብለን እንዲህ ለሚዲያ ፍጆታ ወይም እንዲህ ተነስተን ሂዱ ሂዱ ተብሎ ወይ በኮሚቴ ወይ በምናምን መሄድ ሳይሆን ኢትዮጵያ ውስጥ አንድ ሰላምን አጠናክሮ የሚሰራ ከፖለቲካ ነፃ የሆነ ተቋም የሚያስፈልግ ይመስለኛል። እሱ ላይ ጠንክረን ብንሰራ ስራችን ሰላምና ሰላምን ማምጣት ብቻ በቃ ለሀገር ደህንነት መስራት ብቻ ከሆነ ጥሩ ይሆናል። እኛ ሀገር ችግሩ ምንድን ነው? ሀሳባችንና ፖለቲካ እየተቃረሰብን በሁሉ ውስጥ ያለ ነገር ነው ይሄ። ለዚህ ነው ብዙ ለውጥ የማናመጣውና ይሄንን ከፋፍሎ ማየት ሰላም ዋና ነገር ነው፣ ያስፈልጋል። ለዛ ምን መሰረት መጣል እስካሁን ያለው ጥፋት አሁን የቀጠለውን ነገር እንዲቆም የተወሰነ group ተነስቶ ከመንግስትም ጋር በመነጋገር ይሁን ግን አንድ ወቅት ሄዶ አቆም አንድ ነገር ሰርቶ መሄድ። አሁንም ሄደዋል፣ የሀገር ሽማግሌዎች ሄደዋል። እንቅስቃሴ አለ፣ ሰምተናል በሚዲያ። እንደሱ ሳይሆን ግን ትንሽ እውቀትን የጨመረ የሽምግልና system ም ያወቀ፣ ምክንያቱም ይህ ስር የሰደደ ስለሆነ ብዙ ዋጋ እያስከፈለ የመጣና በሀገሪቱ ላይም ችግር የፈጠረና ብዙ ደም ያፋሰሰ ስለሆነ strong የሆነ ተቋም ያስፈልገዋል። አንድ ሰው የራሱን ሰላም ካስከበረ የቤተሰቡን ያስከብራል። የቤተሰቡን ሰላም ከወደደ ወደ ጎረቤቱ ይሄዳል፣ ወደ ሰፈሩ፣ ወደ አካባቢው፣ ወደ ሀገር። እንዲህ አይነት ሰዎች ምርጥ ሰዎች፣ እውቀት ያላቸው ሰዎች ኢትዮጵያ የሰው ችግር የለባትም። ግን እንዳልኩሽ ፖለቲካና ሌላው እየተደነቀረ ነውና ይሄን ጥርት አድርጎ ለሀገሩ የሚያስብ ዜጋ፣ ለሀገሩ የሚያስብ ሽማግሌ፣ ለሀገሯ የምታስብ ሴት ሽማግሌ የሚሰራበትን መንገድ ብናመቻች ይሄ ነው መፍትሄ ሊሆን የሚችለው። ዘላቂ ሰላም ለማምጣት ዘላቂ ስራ መስራት። የአንድ ወቅት ስራዎቻችን ናቸው አሁን በቃ በላይ በላይ ተሰርተው እያገረሹ የመጡት። እንደሱ ሳይሆን ከስር እያጠሩ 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 የሚሄድ መሆን አለበት ነው የምለው።
ወይዘሮ ማርያ ለአድማጫችን ጥያቄና አስተያየት።
አድማጫችን ያሉት ብዙ ሰው ያስቸግረዋል። እውነት ፍቅርን የሚወድ፣ እውነት ሀገሩን የሚወድ ሰው፣ እውነት ሰላምን የሚወድ ሰው በሙሉ በጣም ተጨንቋል። ምን ላድርግ በቃ የሚያደርገው ነገር ነው ግራ የገባውና እንደተባለው የተቀናጀ ነገር መስራት መቻል አለብን፣ መጀመር አለብን። አንድ ቦታ ላይ መጀመር አለበት። ሁሉንም ሊያቅፍ የሚችል ስራ መሰራት አለበት።
ወይዘሮ ማሪያ ሙኒርና ወይዘሮ እምወድሽ በቀለ ሁለታችሁም ሴቶችና ሰላም ያላቸውን ግንኙነት በተመለከተ ለአድማጮች ጥያቄ ለሰጣችሁት ምላሽ በጣም እናመሰግናለን። እንግዲህ ተከታታይ በተመሳሳይ ርዕስ ለምናነሳቸው ሀሳቦች ተመልሰን መጋበዛችን አይቀርም። ለዛሬ እግዜር ይስጥልኝ። በአሜሪካ ድምጽ አድማጮች ስም አመሰግናለሁ።
ጽዮን፣ እኛም ከልብ እናመሰግናለን። ምክንያቱም በጣም ወቅታዊ ጉዳይ ነው። በጣም አስፈላጊ የሆነውን ውይይት በመጀመርሽ በጣም ከልቤ ነው የማመሰግነው።
አመሰግናለሁ ጽዮንንና ለጥያቄዎቻችሁ መልስ የሰጡልንን ወይዘሮ ማርያም ሙኒርንና ወይዘሮ የምወድሽ በቀለን እንዲሁም እናንተን የተከበራችሁ አድማጮችና በዚህ ለጥያቄው መልስ ዝግጅት ላይ ጥያቄዎቻችሁን በመላክ የተሳተፋችሁ ሁሉ። ከአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን የቅዳሜ ምሽት ዝግጅት ነው እየተከታተላችሁ ያላችሁት። ክቡራትና ክቡራን፣ ዝግጅቶቻችንን በዌብሳይታችን amharic.voanews.com እንዲሁም በፌስቡክ @VOAAmharic ማግኘት ይቻላል። በትዊተር #VOAAmharic ብላችሁ ተከተሉን፣ ተነጋገሩ። ወደ ተከታዩ ቅንብር ልምራችሁ። መጪው የኢትዮጵያ ምርጫና የፖለቲካ ፓርቲዎች። የኢትዮጵያ ብሔራዊ ምርጫ ቦርድ ባወጣው የጊዜ ሰሌዳ መሰረት ተፎካካሪ የፖለቲካ ፓርቲዎች አሸንፈው ለመውጣት ሰላማዊ የፖለቲካ እንቅስቃሴ እንደሚያደርጉ ገልጸዋል። የትግራይ ዲሞክራሲያዊ ፓርቲ በአካባቢው ያለው የጸጥታ ሁኔታ በምርጫው ስለመሳተፌና ስላለመሳተፌ እርግጠኛ እንዳልሆን አድርጎኛል ይላል። መስፍን አራጌ የገዢውን ጨምሮ አራት የተፎካካሪ ፓርቲዎች መሪዎችን አነጋግሮ ተከታዩን አዘጋጅቷል።
የኢትዮጵያ ብሔራዊ ምርጫ ቦርድ ይፋ ያደረገው የ2013 ሀገራዊ ምርጫ የድርጊት መርሃ ግብር እንደሚያስረዳው ምርጫውን ለማካሄድ ከ5 ወራት ያልበለጡ ጊዜያት ነው የቀሩት። በእነዚህ ጊዜያት የፖለቲካ ፓርቲዎች የምርጫ ምልክት ማስወሰን፣ እጩዎቻቸውን ማስመዝገብ፣ የምረጡኝ ቅስቀሳ ማድረግና ሌሎች ተግባራትን መከወን ይጠበቅባቸዋል። ብልጽግና እንደ ገዢና ተፎካካሪ ፓርቲ ሁለት ኃላፊነቶችን ይዞ ነው የምርጫውን ዝግጅት የሚያደርገው የሚሳተፈውን በማለት አስተያየታቸውን የሰጡት የፓርቲው ምርጫ ዘርፍ ኃላፊ ዛዲግ አብርሃ ናቸው።
ብልጽግና ሁለት ድርብ ኃላፊነት ያለበት ፓርቲ ነው። ከዘንድሮ ምርጫ አንጻር በአንድ በኩል ገዢ ፓርቲ ነው። ከዚያ ምክንያት ይሄ ምርጫ ሰላማዊ፣ ዴሞክራሲያዊ ሆኖ እንዲጠናቀቅ የበኩሉን እንደ ገዢ ፓርቲነት መወጣት ያለበት ሚና አለ። በሌላ መልኩ ተፎካካሪ ነው። በዚህ ምርጫ አሸናፊ ሆኖ መንግስት ለመስረት የሚያስችል የአብላጫ ድምጽ ማግኘት ይፈልጋል።
ምርጫው በዘመናዊቷ ኢትዮጵያ በአርአያነት የሚወሳ እንዲሆን ፓርቲያቸው ትኩረት ሰጥቶ እንደሚሰራ አቶ ዛዲግ ይናገራሉ።
በእኛ በኩል ይህ ምርጫ በጣም ታሪካዊ ምርጫ ነው። ኢትዮጵያ ከዚህ ቀደም ፍትሃዊ፣ ዴሞክራሲያዊ፣ ተአማኒነት ያለው ምርጫ የማድረግ ተቋም እክል ነበራት። የአስተሳሰብ ገዢ ፓርቲ ምርጫውን የፈለገ ውጤት ይምጣ በጸጋ እቀበለዋለሁ የሚል ከዝግጁነት የሚጎለው ነበር። የፖለቲካ ባህላችን ለእውነተኛ ምርጫ ለ competitive democracy የማይመች ነበር። ይህን ሁሉ በወሳኝ መልኩ በቀረፍንበት እኛ የምርጫ ውጤቱን በጸጋ ለመቀበል ተዘጋጅተን ነው ወደዚህ ምርጫ የምንገባው። ስለዚህ ከገዢ ፓርቲ ዝግጅት አንጻር በጣም የተለየ ነገር ነው። እንደዛ ብቻ ሳይሆን ትልቅ ነን ገዢ ፓርቲ ነን ብለን ያወጣነውን ለመጣስ የምንዳዳ ፓርቲ አይደለንም። በምርጫ ቦርድ የወጡት ሁሉንም ነገሮች በሌላ አባባል የጨዋታውን ሕግጋት አክብረን fair play እንጫወታለን፣ እንወዳደራለን። ለይህ ሲባል ለይስሙላ እንዲሁ ለአደባባይ ፍጆታ ሳይሆን በውስጣችን በቂ ዝግጅት አድርገን ውሳኔ አሳልፈን ነው። በምርጫ ጊዜ ስለተለመደ ከዚህ ቀደም የሚባል ስለነበረ አሁንም ያን እያስቀጠልን አይደለም። ይሄ ምርጫ whatever the case ካሸነፍን ፕሮግራማችንን ለመፈጸም እድል እናገኝ፣ ከተሸነፍን ደግሞ በዚህ ሀገር ፖለቲካ ለመጀመሪያ ጊዜ ራሱን በእውነተኛ ዴሞክራሲያዊ ምርጫ አሳልፎ መጨረሻ ውጤቱን ተቀብሎ ስልጣን ያስረከበ ፓርቲ ነው። የማሸነፍን ያክል እኩል ታሪካዊም ሀገራዊ ትርጉም ያለው ነገር ይሆናል። እንግዲህ ተፎካካሪዎችም ተመሳሳይ ዝግጅት እንዲያደርጉ ከልባቸው ተወዳድረው የሚችሉትን ሁሉ አድርገው ግን የማታ ማታ የሚመጣውን ውጤት የህዝብን ውሳኔ እንዲያከብሩ ጥሪ ማስተላለፍ እፈልጋለሁ። ህዝባችን በትግሉ በመስዋዕትነት በታሪኩ ለመጀመሪያ ጊዜ እውነተኛ ፍትሐዊ፣ ታማኝ፣ ዴሞክራሲያዊ ምርጫ የማድረግ እድል በእጁ አስገብቷል። ይህን እድል እንዲጠቀምበት ጥሪ ማስተላለፍ እንፈልጋለን።
የኢትዮጵያ ሶሻል ዴሞክራቲክ ፓርቲ ሊቀመንበር ፕሮፌሰር በየነ ጴጥሮስ መንግስት ምርጫው ፍትሐዊ፣ ዴሞክራሲያዊና ሰላማዊ እንዲሆን እሰራለሁ ማለቱንና የህዝብን ድምጽ በጸጋ ለመቀበል ቃል መግባቱን በበጎ ተቀብለውታል።
ይሄ ይሰየው ነው። ምክንያቱም ሁሉም እኩል እድል ተወዳድሮ ህዝቡ ይሆነኛል የምለው የተሻለ ሀሳብ አለው፣ የተሻለ አማራጭ ያለው እድል መስጠት በእውነቱ ይሄ የሰለጠነ ፖለቲካ ነው። ከዚህ በፊት ያጋጥመን የነበረው እንደው እንደ ድራማ እና እንደ መናጆ ሌላ ፖለቲካ ፓርቲዎችን ተሳትፏል ለማለት ያክል ሲሰራ የቆየ ነገር ግን ውጤቱ 100% አሸንፍ ያለው የሚልበት ደረጃ ደርሶ ያም ውጤቱን እንዳፋጠነለት ነው የምናውቀው። ስለዚህ ያው ተጽዕኖ አያርፍም የተባለውን እንግዲህ በተግባር እያየነው የሚነድ ጉዳይ ይሆናል። ብዙ ተስፋ ይሰጠናል።
በትግራይ ክልል ያለው ፖለቲካ ያለመረጋጋትና ወታደራዊ እንቅስቃሴ የምርጫ ዝግጅታቸው ላይ አሉታዊ ተጽዕኖ መፍጠሩን የሚያስረዱት ደግሞ የትግራይ ዴሞክራሲያዊ ፓርቲ ሊቀመንበር ዶክተር አረጋዊ በርሄ ናቸው።
በሀሳብ ደረጃ እየተዘጋጀን ቆይተናል። በተግባር ለመዘጋጀት ግን ትግራይ ክልል የነበረው ፖለቲካዊና ወታደራዊ ሁኔታ አላስቻለንም ነበር። አሁን ሁኔታዎቹ እየተለዋወጡ ናቸው። ነገር ግን ጭራሽ ሰላም ሰፍኗል፣ በቀላሉ ለመንቀሳቀስ ይቻላል የሚልበት ደረጃ አልደረስንም። ህዝቡ በጣም ተጎድቷል። በነገራችን ላይ እስካሁን የነበረው የህወሓት ኢህአዴግ ስርዓት አድቅቆታል። ችግር ውስጥ ነው የከተተው። ከወገኑ ሌላው የኢትዮጵያ ህዝብ ጋር አጋጭቶታል። አካባቢ በሙሉ የትርምስ ቀጠና እንዲሆን አድርጎታል። እና ህዝቡ በአሁኑ ወቅት እንኳንና ስለ ምርጫ ሊያስብ የቀን ጉርሻ የቀን ውሃ መመለስ ያቃተበት ሁኔታ ነው ያለው። እዛ ላይ ደግሞ ብዙ ወረራዎች፣ ብዙ ጥፋት
ነው። ሌሎቹንም ስራዎች በተቀመጠ የጊዜ ሰሌዳ መሰረት ለማሟላት እንዲያስችለን ቀድመን ማጠናቀቅ ያለብን ስራዎች እየሰራን ነው የምንሄደው ማለት ነው።
ኢዜማ በተደጋጋሚ ከዚህ ቀደም ያነሳቸው ከነበሩት ቅሬታዎችና ስጋቶች አንዱ ፖሊሲን በነጻነት ማስተዋወቅ የሚችልበት ምህዳር እየተጣበበ ነው፣ ስጋቶች አሉ የሚል የሚያነሳቸው ቅሬታዎች ነበሩ። እነዚያ በአሁኑ ሰዓት ምን ደረጃ ላይ ይገኛሉ?
ቀደም ብሎ ለ2012 ምርጫ ስንዘጋጅ በተለያዩ የሀገሪቱ አካባቢዎች ተንቀሳቅሰን ከማህበረሰቡ ጋር ውይይት ለማድረግ በምናደርገው ጥረት ውስጥ በተለያዩ ኃይሎች የሚፈጸም ያንን ማድረግ እንዳንችል የሚያደርግ እክሎች ነበሩ። በተወሰነ ደረጃ እነዛን ችግሮች ከየአካባቢው መሪዎች ወይም ከመንግስት ጋር በአጠቃላይ የምርጫ ቦርድን እገዛ እየጠየቅን ለመፍታት ሙከራ ስናደርግ ቆይተናል። የኮቪድ-19 ወረርሽኝ በሀገራችን መገኘቱን ተከትሎ ግን ላልተወሰነ ጊዜ የማንኛውም አይነት ህዝባዊ ስብሰባዎችን suspend አድርገን ነበር ያቆየነው እና አሁን እነሱን ቀስ በቀስ ወደ መጀመርና ማህበረሰቡ ጋር ወደ መወያየት እንሄዳለን። ስለዚህ በተጨባጭ እንደዛ አይነት ችግር ሊያጋጥመን ይችላሉ አይችልም ወይ የሚለው መሬት ላይ ነው የምናየው።
ብልጽግናም እንደ ተፎካካሪ የፖለቲካ ፓርቲ በውድድር መድረኩ አሸናፊ ሆኖ ለመውጣት የሚያስችሉትን ስራዎች እያከናወነ መሆኑን አቶ ዛዲግ ያብራራሉ።
እንግዲህ በዚህ ምርጫ አሸናፊ ሆነን እንድንወጣ የሚያስችለን ከማኒፌስቶ ዝግጅት ጀምሮ ሌሎች የሰነድ ዝግጅቶችን ጨርሰናል። የተለያዩ ኮሚቴዎችን አቋቁመን የምርጫውን ዘመቻ ውጤታማ ለመውጣት የሚያስችል ቅድመ ዝግጅት እያደረግን ነው። በአጠቃላይ የምርጫ በመሰረቱ የኢትዮጵያ ሕዝብ በሚቀጥሉት 5 ዓመታት በፍላጎቱ ላይ የተመሰረተ የፖሊሲ አማራጮች ቀርበው ህይወቱን በመሰረቱ የሚቀይሩ አማራጮች ቀርበውለት ከነዛ መካከል የሚመርጥበት እንዲሆን እንፈልጋለን።
በህብረ ብሔራዊ የፖለቲካ ፓርቲነት ይንቀሳቀሳል የሚባለው የኢትዮጵያ ሶሻል ዲሞክራቲክ ፓርቲ የአምስት ክልሎችን የመስራች አባላት ፊርማ በማሰባሰብ በምርጫው የሚያስፈልገውን ውጤት ለማስመዝገብ እየተንቀሳቀሰ መሆኑ ተገልጿል።
እቅዳችንና ዓላማችን ሀገር ውስጥ በመላ ተንቀሳቅሶ ነው ድጋፍ መሻት ነው፣ ማስተዋወቅ ነው። በነገራችን ላይ ከአምስት ክልሎች ከላይ ከቤኒሻንጉል አንስቶ ኦሮሚያ ክልል፣ አዲስ አበባ፣ ድሬዳዋ፣ ደቡብ መስራቾች የፈረሙልን በእነዚህ ሁሉ ለመወዳደር እየተዘጋጀን ነው። ትግራይም ውስጥ አክሱም ጽሕፈት ቤት ለመክፈት እስከሚዳዳን ድረስ ያደረግነው ዝግጅት ነበረን። ደሴ በአፋር ክልል ጽሕፈት ቤት ሁሉ ከፍተን አባላት መልምለን መንቀሳቀስ ጀምረን ነበር። እነዚህ ሁሉ ታጥፈውብናል። በአካባቢው የሚነሱ ጠባብ ፖለቲካዎች፣ አካባቢ ጥበቶች ያየንባቸው አካባቢዎች ናቸው። ስለዚህ እኛ እንግዲህ ሁሉንም ነገር በአንድ ጊዜ መላውን 110 ሚሊዮን በላይ የሚኖረውን ሕዝብ አካባቢ ማካለል መቼም በአብዛኛው ገንዘብ አቅም እንጂ እኛ ደግሞ ቅድም ያልኩ የፖለቲካ አካባቢ የፖለቲካ ተጽዕኖች ያግዱን እንደሆን ነው እንጂ የኛ ዓላማችን መላ ኢትዮጵያን የሸፍነው በርዕዮተ ዓላማችን ማህበራዊ ዴሞክራሲያዊ ገዢ ለማድረግ መንቀሳቀስ ነው።
ምርጫውን ለማካሄድ የጸጥታ ችግር፣ ጽንፍ የረገጡ አስተሳሰቦችና የሌሎችን አማራጭ ለማስተናገድ የማይፈልጉ ፖለቲከኞች በሚፈጥሩት ተጽዕኖ ችግር ሊያጋጥመው ይችላል የሚል ስጋት ያላቸው ወገኖች አሉ። አለፍ ሲልም ምርጫው መካሄድ የለበትም የሚል ድምጾች መሰማታቸው አልቀረም።
አደጋዎች ይታዩናል። እኛም በተለይ የጸጥታ ተቋማት ችግሮችን አስቀድመው ከመተንበይና ብቁ የሆነ የመከላከል ስራ ከመስራት አንጻር እንዲሁም ደግሞ ችግሮቹ ተከስተው በሚገኙበት ጊዜ ቶሎ ፈጥነው እርምጃ ወስደው ሊያደርሱ የሚችሉትን ጉዳት ከመቀነስ አንጻር ያላቸው አቅም ላይ ክፍተት ይታየናል።
ከዛ ጋር ተያይዞ ምርጫው ሲመጣ ሊፈጠር ከሚችል ግጭቶች ጋር ትንሽ አደጋ ይታየናል እኛም። ነገር ግን እነዚህን አደጋዎችና በአጠቃላይ ደግሞ ሀገራችን ያሉ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮችን መፍታት የሚያስችለን እድል በምርጫ እኛ ይወክለናል የምንለውን አካል መንግስት አድርገን ስልጣን በመስጠት ያ መንግስት ችግሮቹን መፍታት እንዲችል በማድረግ ነው። ስለዚህ ምርጫውን የምንመለከተው አንደኛ እንደዚህ አይነት ችግሮችን የመፍቻ መንገድ አድርገን ነው። ስለዚህ ችግሮቹ ሙሉ በሙሉ እስካልተፈቱ ድረስ እና ያ ሁኔታ እስካልተመቻቸ ድረስ ምርጫ ይደረግ ብሎ ምርጫውን መግፋት ለችግሮቹ መባባስም ምክንያት ሊሆን የሚችልበት ሌላ አደጋ አለ።
የጸጥታ ችግር እንዳይፈጠር፣ ዜጎች በነጻነት እንዳይመርጡ እክል እንዳይሆን፣ ከመምረጥ እንዳይገድባቸው መንግስት የጸጥታና የደህንነትን ኮሚቴ የሚከታተል የመንግስት ኮሚቴ አቋቁሟል። ምርጫ ቦርድ ያለበት፣ የተለያዩ የጸጥታ አካላት ያሉበት ማለት ነው። ይሄ ኮሚቴ የእቅድ አዘጋጅቶ ወደ ስራ ገብቷል። በእኛ እምነት ችግር ከማጋጠሙ በፊት ይሄ ኮሚቴ ይሰራል። ችግር ካጋጠመ ፈጣን እርምጃ እየወሰደ በአጠቃላይ ምርጫው በወሳኝ መልኩ ሰላማዊ በሆነ ሁኔታ ይጠናቀቃል ብለን እናምናለን።
ዝም ብሎ እያንዳንዷ ጽንፍ ውስጥ ያለችው ኮሽታም ሆነ ከዚያ የበለጠ ስጋት ይህንን በጣም ወሳኝ የሆነው ወደ መድበለ ፓርቲ ዴሞክራሲ የሚያሸጋግረን ከዚያም ሂደት ውስጥ ነው በኢትዮጵያ ውስጥ መተማመን የሚቻለው ህዝቡ ድምፁን ሲሰጥ ማለት ነው። ይሄንን ከማከናወን ወደኋላ ሊያደርገን አይገቡም እነዚህ ስጋቶች።
ግልጽ የፖለቲካ ውይይትና ክርክር የሚስተናገድበት ነጻ ምርጫ በማካሄድ ጽንፈኛ አስተሳሰብን መቀነስ ይቻላል የሚል አቋም ያላቸው አቶ ዛዲግ የዓለምን ተሞክሮ በማጣቀስ በፈተና የማይፈተን ምርጫ የለም ይላሉ።
ምርጫ የሚደረገው ችግር ስለሌለብን አይደለም። ምርጫ የሚደረገው ሁሉ ነገር ካለቀለት፣ ሁሉ ችግራችን ተጠራርጎ ከጠፋ በኋላ ነው ካል የዛሬ 100 ዓመትም አይሆን። የአሜሪካኖች እንደዚህ አይነት ምርጫው ተጨበርብሮ አልተጨበረበረ የሚል ክርክር ውስጥ ማንገባበት ሁኔታ ተፈጥሮ ነው ምርጫ መግባት ያለብን ካሉ እንግዲህ ይሄ ምርጫ መተላለፍ ነበረበት ማለት ነው። ዴሞክራሲ ማለት ምርጫ ማለት አይደለም። ምርጫ ከዴሞክራሲ የሚገለጽባቸው ነገሮች አንዱ ነው። ማንም ሀገር ወደ ምርጫ ሲገባ ችግር ስለሌለበት አይደለም። እንዲያውም ችግር ስላለበትም ለምርጫ ገፊ ምክንያት ነው።
ከተማሪው እንቅስቃሴ ጀምሮ ለኢትዮጵያ የፖለቲካ ጉዞ እንግዳ ያልሆኑት ፕሮፌሰር በየነ ከዘንድሮ ምርጫ አንዳች ውጤት እጠብቃለሁ ይላሉ።
እኔ መቼም ራዕዬ በሚቀጥለው ፓርላማ ውስጥ የአንድ ገዢ ፓርቲ ብቻ የታመቀበት ሳይሆን ብዙ ፖለቲካ ፓርቲዎች የተለያየ ቁጥር ይዘው ሄደው ገብተው ሞግቱበትና የኢትዮጵያን ሕዝብ ነው ተስፋ ያለመልሙበት ፓርላማ ይሆናል ብዬ ነው ማድረገው።
መቋጫ ያልተበጀለት የኢትዮጵያና የሱዳን ድንበር ግጭት፣ መድኃኒት ያልተገኘለት የኮቪድ ወረርሽኝ፣ ጊዜና ቦታ እየመረጡ የሚከሰቱ ዘር ተኮር ጥቃትና መፈናቀሎች በኢትዮጵያ በሚካሄደው ህዝባዊ ምርጫ ላይ አሉታዊ ተጽዕኖ ሊያሳርፉ ይችላሉ የሚል መላምቶች በአንዳንድ የፖለቲካ ምሁራን ዘንድ ይሰማሉ። ለአሜሪካ ድምጽ ሬዲዮ መስፍን አራጌ።
አመሰግናለሁ መስፍን። የተከበራችሁ አድማጮች፣ አየር ላይ በአጭር ሞገድ በ22፣ በ25 እና በ31 ሜትር ባንድ እንዲሁም በናይል ሳት ቪኦኤ 24 ላይ ነው የምንገኘው። እያስተናገድኳችሁ ያለሁት ሰሎሞን አባተ ነኝ። ፕሮዲውሰሩ ንጉሱ ታምሬ ነው። አሁን ወደ ተከታዩ ዘገባ ላሻግራችሁ። የቤት ውስጥ ስራና ኮቪድ-19። በኮቪድ-19 ምክንያት ከቤታቸው ለመስራት የተገደዱ በሚሊዮኖች የሚቆጠሩ ሰዎች እጅግ ጎጂና በዝባዥ በሆኑ ሁኔታዎች ውስጥ እንደሚሰሩ ዓለም አቀፉ የሥራ ድርጅት አይኤልኦ አስታውቋል። ሊሳ ሽላይን ከጄኔቫ ያጠናቀረችውን ዘገባ ስመኝሽ የቆየ ታቀርበዋለች።
የኮሮና ቫይረስ ወረርሽኝ ከመከሰቱ በፊት ወደ 260 ሚሊየን የሚጠጉና በዓለም ዙሪያ ተቀጥረው ከሚሰሩ ሰዎች 7.9% የሚሆኑት ከቤታቸው ይሰሩ ነበር። እንደ ዓለም አቀፉ የሰራተኞች ድርጅት ግምት ከሆነ ይህ ቁጥር በከፍተኛ ሁኔታ ጨምሯል። እነዚህ ሰዎች ታዲያ በግላቸው ከቤት ሆነው በመስራታቸው የሚያጋጥሟቸው ችግሮች በአብዛኛው እይታ ውስጥ አይገቡም። የዓለም አቀፉ ድርጅት ያወጣው ሪፖርት እንደሚያመለክተው ደግሞ በተለይ ዝቅተኛና መካከለኛ ገቢ ባላቸው ሀገራት ውስጥ ከቤት ሆነው የሚሰሩ ሰራተኞች የበለጠ ስጋት ውስጥ እንደሆኑ ያሳያል። በዓለም አቀፉ የሰራተኞች ድርጅት ዋና የኢኮኖሚ ባለሙያና የዚህ ጥናት ሪፖርት ጸሐፊ የሆኑት ጄን በርግ ለአሜሪካ ድምጽ ሲናገሩ በተለምዶ በባህላዊው የፋብሪካ አምራች ድርጅቶች ውስጥ የሚሰሩ ሰዎች በአብዛኛው ከግምት ውስጥ እንደማይገቡና በቀላሉ እንደሚበዘበዙ ይገልጻሉ።
They don't have social protection coverage. They're more likely to
እነዚህ ሰዎች ለማህበረሰብ ደህንነት የሚሰጥ ከለላ አያገኙም። በአብዛኛውም ከስራ ደህንነትና ከጤና ስጋት ጋር በተያያዙ ጉዳዮች ይሰቃያሉ። አንዳንዶቹ እንደውም ለጡንቻና ለቆዳ በሽታ ለሚያጋልጡ ለደህንነት አስጊ የሆኑ የስራ መደቦች ላይ ይሰራሉ። የሚያገኙትም ከዝቅተኛው የክፍያ ደረጃ ያነሰ ነው። የስራ ሰዓታቸውም የተወሰነ አይደለም። አንዳንድ ጊዜ በጣም በስራ ይወጠራሉ፣ ሌላ ጊዜ ደግሞ ስራ አይኖርም። ስለዚህ ያለመረጋጋት ችግርም አለ።
ሪፖርቱ እንደ አውሮፓና ሰሜን አሜሪካ በመሳሰሉ ያደጉ ሀገሮች በሚገኙባቸው የዓለማችን ክፍል ደግሞ ከቤታቸው ሆነው የሚሰሩ ሙያተኞች ቁጥር ከጊዜ ወደ ጊዜ እየጨመረ እንደሄደ ይጠቁማል። ሰራተኞቹ በአብዛኛው ስልክና በቤት ውስጥ የሚኖር በይነ መረብን